እኔን ለመርዳት ቀላለሁ፣ የኢትዮጵያ ሕዝብ ቀላለሁ። አብጄ መንገድ ላይ ስታይ ነው የምትረዳኝ፣ አሰረኛው የምትለውጠኝ ህይወቴን። በቃ በቃ እርዱ። አሁን ልጆቼ እኮ ተደብቀው ነው አሁን ያሉት። ድርጅት ያሉ ልጆች ተደብቀው ድርጅቱ
አሁን ደግሞ በምን አይነት ድራማ መጣችሁብን? ይህ ሁሉ የውሸት ድራማስ ለምን አስፈለገ? የምንሸወድ ይመስላችኋል ወይ ያስባለውና እንዲሁም ሌሎችን ደግሞ እጅግ ያሳዘነውና ልብ የሰበረው በማህበራዊ ሚዲያዎች ቲጂ በመባል የምታወቀው ወይም ቲጂ አገልግል በቲክቶክ የቀጥታ live ስርጭት ላይ ያሳየችው እጅግ ልብ የሚሰብር የሚያሳዝን ሁኔታ በርካቶችን እያነጋገረ ይገኛል። ለመሆኑ
አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ። እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህፃናቶቹን አያሳዝኗችሁም?
በዚህ ጉዳይ ውስጥ ያለው ነገር ምንድን ነው? አንዳንድ ሰዎችስ ምን እያሉ ነው? እውነታውስ ምንድን ነው የሚለውን ወደ እናንተ እናደርሳለን። እዩኝ እዩኝ ማለት ደብቁኝ ያመጣል። ነገሮችን ሰከን ብሎ ማየትና መኖር ሲቻል በየአደባባዩ እኔ ነኝ አንደኛ፣ ገንዘብ አለኝ፣ ሀብት አለኝ እያለች በማህበራዊ ሚዲያዎች የምትታወቀው ቲጂ ወይም ቲጂ አገልግል የምበላው የለኝም፣ የምጠጣው የምበላው አጥቻለሁ፣ ራሴን ላጠፋ ነው እያለች በቀጥታ ስርጭት ክፉኛ በሆነ በሚያሳዝን መልኩ ለእብደት ጥቂት የቀረ ሁኔታን ስታሳይ ተስተውላለች።
ብታመኙም ከሆነ መኑኝ፣ ካለዛ በቢላ ራሴ ነው የምወጋው። አይናችሁ እያየ ወደ ራሴ ነው የምወጋው።
የቀጥታ ስርጭቱን በርካታ ሺዎች ተመልክተውታል። ለተመለከተውም እጅግ አስደንጋጭ አስፈሪም ጭምር ነበር። ይህንን የቀጥታ ስርጭት የተመለከቱ ታዲያ በሁለት አይነት ሀሳብ የተከፈሉ በርካታ ሰዎች አሉ። የሆነ አይምሮ እንደተነካ ሰው ልብሷን እያውለቀች፣ ልብሷን ወደ ላይ እያደረገች፣ እየጮኸች እንደ እብድ እየተወራጨች ነበር። በመሃልም መተት አድርገውብኛል ጭምር እያለች ተደምጣለች። አንዳንዶች የውሸት ድራማ ነው፣ ሆን ብለው ህዝቡን እያጭበረበሩ ነው፣ እንዴት በጥቂት ወራት በፊት አምስት ኮከብ ሆቴል ከፍቻለሁ፣ ባለ አምስት ኮከብ ሆቴል ከፍቻለሁ ብላ በከፍተኛ ድግስ አስመርቃ ከሚሊዮነሮች መካከል እኔ አንዷ ነኝ እያለች የምታወራ ሴት
ካሬ ቤት ውስጥ ነበር እና አሁን ደግሞ ባለ ሶስት ኮከብ ሆቴል ከፍታ የተንጣለለ ጣራ ላይ ኦፓል ላምበረት ጋር ትገኛለች። ሐምሌ 5 ምርቃቷን ሞቅ ሸብረቅ አድርጋችሁ እንደምትከፍቱላት ምንም ጥያቄና መልስ የለውም።
በግማሽ ሚሊየን እኔ ግን ብር አይገዛኝም። እናየዋለን ሰውየውን እዚሁ ኢትዮጵያ መጥቶ የኢትዮጵያ ሕዝብ ነው የሚድረኝ። ግማሽ ሚሊየን በድን
ከ2 ቀን በፊት የተደሰተች ቲክቶክ ጭምር post ያደረገች የነበረች ሴት ዛሬ ተነስታ እንደ አንዴ 3 ሚሊዮን ብር፣ አንዴ 2 ሚሊዮን ብር እዳ አለብኝ፣ ተቸግሬ ቤቴ ማደር አቅቶኝ መኪና ውስጥ አድሬ ያለው፣ አሁን መኪናው ተይዞብኛል፣ የምበላው የምጠጣው የለኝም፣ ወጥቼ በአደባባይ ልለምን ነው ትላለች።
አሻሮ ቆልቼ እኔ እኮ ማለት እኮ ለአንድ ቀን ማደሪያ አጥቼ መንገድ ላይ አደርኩ መኪና።
እኛ እንረዳሻለን ማሬ፣ እኛ እንረዳሻለን። ያጣሽውን በሙሉ እኛ cover እናደርግልሻለን።
ለመሆኑ ቲጂ ምንድን ነው የሆነችው ካልን በምትሰራበት ስራ ደረቅ ቼክ በመፈረም በፖሊስ ቁጥጥር ስር ውላ ለ10 ቀናት ገደማ ታስራ ነበር። ለተለያዩ ብድሮች ነው ደረቅ ቼኮችን የፈረመችው። ትክክለኛ የፈረመችውን ቼክ ብዛትም አታውቀውም። አራት ወይም አምስት ትላለች።
አስወጣም አላስገባም። ከቂጤ ነው የሚከተሉት፣ ከቂጤ ነው የሚከተሉት። የምፈልገውን ነገር ጉዳይ ማስፈጸም አልፈልግም። በሚሊዮን የነበረኝን እቃ ባልሆነ ብር አስያዝኩትኝ። 85,000 ብር የነበረ እቃ በ50,000 ብር እየወሰዱ ነው። 75,000 ብር የገዛሁትን እቃ 45,000 ብር እየተወሰደብኝ ነው። አከራይ ደግሞ የስራ ቦታዬ ዛሬ ምግብ አይሰራም ተብሎ በመኖሪያ ቤት እየተሰራ ነው። ቪዲዮ ማሳየት ይችላችሁ፣ መረጃ አለ። ልጆቹ ሞግዚት ከአንዴም ሁለቴ ለልጆቹ ፖሊስ ሰጥቼብሽ አስይዝሽና ሄደሏል።
ቆይ ቲጂ፣ ምን ያህል ቼክ ነው የሰጠሽው ለሰው ታውቂዋለሽ አንቺ?
No።
ለምን ያህል ሰው ነው የሰጠው?
ባልሳሳት ወይ አራት ሰው አምስት ሰው። እኔ ከራሴ ጋር
በዕዳ ደረቅ ቼክ ብዙ ፈርማለች። ያበደሩኝ ሰዎች አላስቀምጥ ሲሉኝ አንድ የማላውቀው ሰውዬ 500,000 ብር ሰጠኝ። እሱን ተካፈሉ ስላቸው ተደባደቡ።
እማላውቀው ሰውዬ እኮ ነው 500,000 ብር የሰጠኝ። 500,000 ብር ነው ይኸውና ብዬ ሰጠኋቸው። ተደባደቡ። ምን አድርጊ ነው?
አሁን ራሴን በቢላ ወጋለው፣ ራሴን አጠፋለው፣ ካልረዳችሁኝ
የምታመኙም ከሆነ መኑኝ፣ ካለዛ በቢላ ራሴን ነው የምወጋው። አይናችሁ እያየ ወደ ራሴን ነው የምወጋው።
ሌላውን ዝርዝር ነገር አትጠይቁኝ። መኪናዬ ተወስዷል፣ አስይዘውታል። የሚያስፈራሩኝ ሰዎች አሉ። አገልግል ስሰራ የሰራሁትን አገልግል አይጥ ይበላብኛል፣ ሁሉንም ምሰራውን አይጥ ይበላብኛል ስትል ጭምር ነው የተደመጠችው። ወርቅ ሽጬ ነው ከእስር ቤት የወጣሁት፣ ቤቴንም ሊታሸግ ነው። አሁን ደግሞ ምግብ የምሰራው ያለሁትም ራሴ ቤት ነው ትላለች። በአንድ በኩል ደግሞ የምበላው የለኝም፣ እስከዛሬ የገዙልኝ ጓደኞቼ ናቸው በማለት ትናገራለች። በዚህም ይሄ ነገር ድራማ ነው በማለት በርካቶች ጠረጥሩ፣ ሌሎች ደግሞ እውነቷን ነው፣ ሃይማኖታዊ ቦታዎች መወሰድ አለባት፣ ብሩን ተሰብስቦ ይሰጣት በማለት ገንዘብ በማህበራዊ ሚዲያዎች ማለትም በቲክቶክ መሰብሰብ ጀምረዋል። እስካሁን የኖርኩት የውሸት ነው፣ የውሸት ኑሮ ነው እየኖርኩ የነበረው። ነገሮችን በውስጤ በሆዴ ይዤ ነው የቆየሁት። አንድ ቀን እናገረዋለሁ ብያለሁ።
ነጭ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ እያወራሁ እንዴ። እኔ ትራፊ አልፈልግም። እኔ ማርች አልፈልግም።
ድርጅቴ ምግቡ እዚህ አይሰራም ተብሎ ተመልሷል። የ2ና የ3 ሚሊዮን ብር ባለዕዳ ነኝ እርዱኝ ብላለች ቲጂ። የመጀመሪያውና እስካሁን ያልተመለሰው ጥያቄ የሁሉ ጊዜ ስትሰራ ካፒታል የላትም ወይ የሚለው ነው። ማለትም ከ2 እና ከ3 ሚሊዮን ብር በላይ የሚበልጥ ካፒታል የላትም ወይ ነው፣ እዷን የሚሸፍን ማለት ነው። ስራ ላይ ብድር ያለ ቢሆንም በዚህ ልክ አራትና አምስት ቦታ ባዶ ቼክ ፈርሞ ገንዘብ መውሰድ የተንደላቀቁ መኖርስ ይቻላል ወይ? ሁልጊዜ ስራዋ ሞልቶ እንደተትረፈረፈ ነው የምትናገረው የምታሳየውም። አንድም ቀን ስለ ችግር አውርታ አታውቅም። ከማንም በላይ እንደምትሰራ ነው የምትናገረው። መኪናዋ ዲዛይር ሱዙኪ ከ2.5 ሚሊዮን ብር በላይ የሚያወጣ መኪና ነው። የምትኖርበት ቤት ቅንጡ ነው። አሁን ትልቅ ደረጃ ላይ ነኝ፣ ባለ አምስት ኮከብ ሆቴል ከፍቻለሁ ብላም በታላቅ ድግስ አስመርቃለች። በዙሪያ ያሉ ሰዎችም እዚህ ችግር ውስጥ እንደነበረች አያውቁም። ይህ ሁሉ እንዴት ሆነ ነው የበርካቶች ጥያቄ።
ምን እንዲያደርጉሽ?
በቃ እኔ ገንዘብ እርዳታ ነው የምፈልገው።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ። በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
የአንድ ወር ነው የሁሉ ነገር የመጣብኝ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣብኝ። የሚጣ መጠየቅ ትችላለህ። ጻፍ እኔን ወደ እኔ ጋር ታናግረኝ የሚጣና ጻፍ ጠይቃቸው።
አንቺ የምታውቂው ነገር
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000።
በዛ ላይ ህዝብን ገንዘብ እርዱኝ ተብሎ ሲጠየቅ በዚህ አይነት ሁኔታ ነው ወይ የተጋነነ 3 ሚሊዮን ብር ዕዳ አለብኝ ተብሎ የሚኮን አይነት ነው ወይ አሁን እሷ እየሆነች ያለችው? ወይም 3 ሚሊዮን ብር የመኪና ዋጋ ነው። መኪናዋ ቢሸጥ 3 ሚሊዮን የሚጠጋ ብር ያወጣል። ለእሷ በዚህ ልክ ትልቅ የሚባል በዚህ ልክ የሚጋነንና የሚያንገበግብ የሚያንጨረጭር አይደለም።
እንዴ እኔ እንደዚህ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህጻናቶቹን አያሳዝኗችሁም?
3 ሚሊዮን ብር እውነትም ከሆነ በተረጋጋ መልኩ መናገር ችግሮቿን ማሳወቅ ነው። ይህ ህዝብ አይደለም ሰርቼ ከሰርኩ ለምትል ቀርቶ ብዙ ሰዎች ባለስራ አድርጓል። ለእሷ አያንስም። ህዝቡ እውነታውን ግን በእርግጠኝነት ማረጋገጥ አለበት በሚል ነው በርካቶች ሀሳባቸውን እየሰጡ ያሉት። የ3 ሚሊዮን ብር ባለዕዳ ነኝ ያለች ነው ስትናገር በቀጥታ ስርጭቶቿ የተደመጠችው። 3 ሚሊዮን ደግሞ የዲዛይር መኪናዋ ዋጋ ነው እና 3 ሚሊዮን በዚህ ልክ ለሷ ትልቅ ነው ወይ? ይህን ያህል የሚያንገበግብ ነው ወይ? ድራማ ካልሆነ በስተቀር ነው። ይህንን ድራማ ጀምራችሁ ህዝቡን ልትበሉ ነው፣ ይሄ ድራማ መቼ ነው የሚቆመው ሲሉ የጠየቁም አሉ። እንደሚታወቀው ከዚህ በፊት አግብቻለሁ በማለት እንደዚሁ በቲክቶክ live በዩቲዩብ ጭምር በመምጣት በርካታ ሰዎችን ለወራት ድራማ ሲሰሩ ነበር። በኋላም በአደባባይ ይቅርታ ጠይቃም ነበር። በወቅቱም ለገንዘብ ብለሽ ነው ወይ እንዲህ ያደረግሽው ተብላ ስትጠየቅ አብሮኝ የሚሰራው ልጅ support ለማድረግ ነው እንጂ እኔ ራሴ ገቢ ምንጭ ያለኝ ሴት ነኝ፣ በከተማ ውስጥ እንደኔ የሚሰራ የለም ስትል መልሳ ነበር። አሁን ቲጂ 3 ሚሊዮን ብር ባለዕዳ ነኝ፣ ስለዚህ ስጡኝና ህይወቴን አስተካክሉልኝ በማለት እያለቀሰች ህዝቡን ለምናለች። እኔ እርዱኝ ብያችሁ አላውቅም። አሁን እርዱኝ ካልሆነ ግን ጎዳና ወጥቼ እለምናለሁ ነው የምትለው። አሁን ላይ እንደ ቲጂ በተለይም ለብዙዎች አርአያ የነበረ ሰው የለም። ቲጂ በማህበራዊ ሚዲያ ስናቃት አገልግል እየሸጠች በርካታ ጠላ እንዲሁም የተለያዩ ባህላዊ መጠጦችን ጭምር እያቀረበች ስመጥር የሆነች በርካታ የቢዝነስ ስራዎችንም እየሰራች የምትገኝ ሴት ነበረች። አሁን እንግዲህ እነዚህ ነገሮች ሁሉ ወዳድሞብኛል፣ ከስር ያለው እቃዎቼ ከግማሽ በታች ከገዛሁባቸው ከግማሽ በታች በእዳው ምክንያት እየተሸጡ ይገኛሉ፣ መኪናዬም ተይዟል ስትል ተደምጣለች። መኪናዋን ማን ነው የያዘው? እንዴት ነው የተያዘው? በምን ጉዳይ ነው የተያዘው? እነዚህም ነገሮች ዝርዝር ማስረጃ ግን አልቀረበባቸውም። በርካቶች ድራማ ነው ይላሉ፣ በርካቶች ደግሞ የለም የለም እውነቷን ነው ይላሉ።
ወደ እኔ ጋር ታናግረኝ እንዲጣና ጠይቃቸው።
አንቺ ምን ታውቂው ነገር?
39,000 ብር ብቻ ነው የቆየ ዕዳ አለብኝ። ሌላ ምንም ዕዳ የለብኝ። 39,000 ብር የማይካድ የማይዋሽ።
እኮ ያጭበረበረሽ ሰው አለ ነው ወይስ ምን?
እሱ እኔ ነገር እኔ ስለሚያስፈራራኝ እኔ መናገር አልፈልግም።
ማንም ያስፈራራሽ?
እኔ አልፈልግም። እኔ አልፈልግም መናገር። ይሄ መፍትሄ የሌለበት ሀገር ነው እኛ የምንኖር። እኔ አልፈልግም። አታስጨንቀኝ። መርዳት ካለባችሁ መርዳት ነው። ሌላ ወይ አልፈልግም። ሌላ ከርቸሌ አልፈልግም።
በቃ
አይርዱኝ፣ በቃ እርዱኝ።
የተፈጠረ ነገር
እንዳይረዱኝ፣ እንዳይረዱኝ ከፈለጉ ይኸው አሁን በአደባባይ እንዳይረዱኝ ሀቅ ነው የምናገር። እውነት እውነት ናት። በቃ መርዳት ካለባችሁ